ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? ህወሓት ባለፈው ማክሰኞ ትግራይ በሚገኘው የመከላከያ ሰራዊት ካምፕ ላይ የተቀናጀ ድንገተኛ ጥቃት መክፈቱን ተከትሎ በአሁኑ ሰዓት መከላከያ ውጊያ ውስጥ ለመግባት ተገዷል። ህወሓት ወደ ጦርነቱ ከመግባቱ በፊት አንድ በአንድ የሰራቸው የጦርነት ሂሳቦች ነበሩ። በርካቶቹ እቅዶቹ በመክሸፋቸው በአሁኑ ሰዓት ከኃይል ባሻገር የመጋረጃ ጀርባ ጨዋታን የጀመረ መሆኑን በቅርብ እየወጡ ያሉ መረጃዎች እያመለከቱ ይገኛሉ። ህወሓት ትላንት ለጠቅላይ ሚኒስትሩ የንሸማገል መልእክት ከላከ በኋላ ይህ እቅዱም አለመሳካቱን ሲያረጋግጥ በዛሬው ዕለት ዓለም አቀፍ የእርቅ ተማጽኖ ፊርማን በኦንላይን ለቆ ፈርሙልኝ እያለም ይገኛል። ለመሆኑም ይህ የእርቅ ፊርማ ወይንም petition ምን ይዘት አለው የሚለውን በተመለከተ ወደ እናንተ የምናደርሰው ሙሉ መረጃ አለ። ከዚህም በተጨማሪም ህወሓት የተሸነፈባቸውን ግንባሮች ሙሉ መረጃም ወደ እናንተም የምናደርስ ይሆናል። ኤርትራም ድንበሯን የዘጋችበት፣ ሱዳን ዛሬም ተጨማሪ ድንበሯን የዘጋችበት፣ ህወሓት የአየር ክልሉም በኢትዮጵያ ሲቪል አቪዬሽን ተጠርቅሞ በአየር ድብደባም ስጋት ውስጥ ወድቋል። ይህም መቀሌንና የትግራይ ከተሞችን ጸጥ ረጭ አድርጓል። የጀት ድብደባን በመፍራትም በጦር ካምፕ አካባቢ ያሉ የትግራይ ነዋሪዎችም አካባቢውን መልቀቅ ግድ ብሏቸዋል። በሌላ አቅጣጫም በደቡብ ትግራይና በሰሜን ወሎ አዋሳኝ ቀበሌዎች ውስጥም ኑሯል። የአካባቢው ህዝብ ለመከላከያ ሰራዊት ዋናም ምግብን በራሱ ፍላጎት እያቀረበ ይገኛል። ከዚሁ ጋር በተያያዘም ሰማይና ምድሩም ጥርቅም ብሎ ከድንበር እስከ በራ ክልከላም ቀለበት ውስጥ የገባው ህወሓት በአሁኑ ሰዓት በርካታ እቅዶቹም እየከሸፉበት ነው። በዚህ ረገድም የትኞቹ እቅዶቹም ተሳኩም፣ የትኞቹስ ከሸፉ የሚሉትን ጉዳዮች ዘርዘር አድርገን እንመለከታለን። ህወሓት በመጀመሪያ ሲነሳም አንድ ብሎ አቅዶት የነበረው የፖለቲካ ሴራ የኢትዮጵያ መከላከያ ሰራዊት በቀጥታ ከህወሓት ጋር ወደ ጦርነት ሲገባ ሰራዊቱ ራሱ በዘር ወይም በብሔር ተከፋፍሎ ይፍረከረካል የሚል ነበር። ሆኖም በመሬት ላይ ያለው ሀቅም ይህ ሆኖ አልታየም። ህወሓት ከዚህ ባለፈም መከላከያው በመንግስት ላይ አፈሙዙን እንዲያዞር አምባገነኑን የአብይ ቡድን በማለትም ሰፊ የሆነ ቅስቀሳን ሲያደርግ ቆይቷል። ሆኖም በዚህ በኩልም የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ላይ አንዳች አይነት ቅሬታን ያነሳ ኃይል ሊኖር ሳይችል በመቅረቱም በዚህ ረገድ ህወሓት እቅዱ ሙሉ በሙሉ ከሽፏል ማለት ይቻላል። ሁለተኛው የከሸፈው የህወሓት እቅድ በመከላከያና በህወሓት ኃይሎች መካከል ጦርነት ሲቀሰቀስም በተለያዩም የሀገሪቱ ክልሎች ተመሳሳይ ግጭቶች ይከሰታሉ። በዚህም ሀገሪቱ ወደ ለየለት እርስ በርስ ጦርነት ታመራለች የሚል ነው። በዚህም በተለይ ኦሮሚያ ክልልን ጨምሮ በቤኒሻንጉል ጉሙዝ፣ በጋምቤላና በሌሎች መሰል ክልሎች አካባቢያዊ ትርምስ ለመፍጠር ተደጋጋሚም ጥረቶችን አድርጓል። የደረሱ ጉዳቶች ቢኖሩም ህወሓት እንዳሰበው ግን ከእርሱ ጋር ወደ ውጊያ ሲገባም በየአቅጣጫው የታየም ወይንም የተለኮሰም የጦርነት እሳት የለም። እንደውም ህብረተሰቡ ከምንጊዜውም በላይ አካባቢውን ነቅቶ በመጠበቅ ላይ ነው የሚገኘው። ከዚህ ባለፈም ህወሓት ሌላኛው አቅዶት የነበረው የፖለቲካ ሂሳብ ከሱ ጋር በሚደረገው ውጊያ ዓለም አቀፉ ማህበረሰብ ኢትዮጵያ የእርስ በርስ ጦርነት ውስጥ ገባች ብሎ የፌዴራሉ መንግስት ላይ ጫና እንዲፈጥር ማድረግ ነው። አሁን ባለው ተጨባጭ ሁኔታ መንግስት ህግን የማስከበር ስራ ውስጥ ገባ እንጂ ሀገሪቱን ወደ እርስ በርስ ጦርነት ከተታት ሊባል የሚችል አይደለም የሚሉት በርካቶች ናቸው። ህወሓት የክልል መንግስት ነኝ እያለም ራሱን በሚጠራበት በአሁኑ ወቅት የዓለም አቀፍ ሚዲያዎች ዘገባ የኢትዮጵያ መንግስትና አማጺ ቡድን ውጊያ ላይ ናቸው በማለት ነው እየዘገቡ ያሉት። እንደ ማሳያ ያህል አልጀዚራ በዘገባው the rebel group TPLF ወይንም አማጺ ቡድን ህወሓት በማለት ነው መረጃውን ሲያሰራጭ የቆየው። በሌላ አቅጣጫ በዚሁ የሚዲያው ጦርነት ብቻ ሳይሆን ህወሓት በዲፕሎማሲውም ጦርነት ጭምርም ነው የተሸነፈው። ህወሓት ገና ጦርነቱን ከመክፈቱ በፊት ዶክተር ደብረጽዮን ለሰባ ሀገራትና ለተለያዩ ዓለም አቀፍ ድርጅቶች የእወቁልኝ ደብዳቤን ጽፈው ነበር። እነዚህ ሁሉ ደብዳቤዎች የደብረጽዮንን ደብዳቤ ተቀብሎ በሰፊው ሲያስተጋባ የነበረው ኢንተርናሽናል ክራይሲስ ግሩፕ የተባለው ድርጅት ብቻ ነው። ሌሎቹም ድርጅቶችና ሀገራት ባለው ዲፕሎማሲያዊ ፕሮቶኮል መሰረት የሀገር ለሀገር ግንኙነት እንጂ ከአንድ ክልል መንግስት ጋር ቀጥተኛ ግንኙነት ሊኖረን አይችልም በማለት የደብረጽዮንን ደብዳቤ ሙሉ በሙሉ ተቀባይነቱን እንዲያጣም አድርጓል። ይህ የሆነው ህወሓት ጦርነቱን ከመለኮሱ ከአንድ ሳምንት በፊት ነው። ሌላኛው ህወሓት የተሸነፈበት የዲፕሎማሲ አቅጣጫ ደግሞ ጦርነት ተከፈተብኝ ያለው መረጃ በተለያዩ ዓለም አቀፍ ዲፕሎማቶች ሳይቀር ውድቅ መደረጉ ነው። የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ከዚሁ ጋር በተያያዘ በትዊተር ገጻቸው በሰጡት ማብራሪያ ህወሓት በኢትዮጵያ መከላከያ ሰራዊት ላይ በከፈተው ጥቃት የተፈጠረው ግጭት አሳስቦኛል በማለት ነው የተናገሩት። በእሳቸው የትዊተር ገጽ ማብራሪያ መሰረት ተንኳሹ አካል ህወሓት ነው ማለት ነው። በመሆኑም ህወሓት በዲፕሎማሲው ዘርፍ ለማሸነፍ ያደረገው ጥረት የሄደበትን ርቀት ያህል ምንም የተሳካ ነገር የለም። ህወሓት የተሸነፈው በዚህ ብቻ አይደለም። የህወሓት ዋነኛ ዓላማ የነበረው እሱ የከፈተው ጦርነት ሰፊ የሆነ የዓለም አቀፍ ሚዲያዎችን ሽፋን ያገኝ ነበር። ግን ደግሞ አሳዛኙ ታሪክ አብዛኛዎቹ ዓለም አቀፍ ሚዲያዎች በአሜሪካ ምርጫ ዘገባ የተጠመዱ መሆናቸው ነው። ህወሓት ጦርነቱን ምላጭ ስቦ ሲከፍት የመረጠው ጊዜ በሚዲያ ትኩረት ወይንም attention ካሰበው ሩቡን ያህል እንኳን እንዳያገኝ አድርጎታል። እናም ህወሓት አንዱ የተሸነፈውም በሚዲያው ጦርነት ነው። ሽንፈቱም በዚህ አላበቃም። የዲፕሎማሲ ጫና እንዲፈጠር የአፍሪካ ህብረት፣ የተባበሩት መንግስታት፣ የአውሮፓ ህብረትና ሌሎች ተጽዕኖ ፈጣሪ አካላትም እባካችሁም ተደራደሩ፣ ተነጋገሩ እያሉ የኢትዮጵያን መንግስት እንዲያስጨንቁ የነበረው ቅድም ትላንት ማታ ሙሉ በሙሉ ከሽፏል። ምክንያቱ ደግሞ የአፍሪካ ህብረት ከፍተኛ ዲፕሎማቶች በትላንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድን በሽምግልናው ዙሪያ ለማግባባት ያደረጉት ጥረት ሙሉ በሙሉ በመክሸፉ ነው። ጠቅላይ ሚኒስትሩም ለዚሁም የሽምግልና ጥያቄ በሰጡት ምላሽ እንደጀመርነው እንጨርሰዋለን፣ ከዚህ በኋላ ሽምግልና የሚባል ነገር አያስፈልግም የሚል አጭር ምጥን ያለ መልስ ነበር። ጠቅላይ ሚኒስትሩም ይህንን ለማለት ያበቃቸው ከዚህ ቀደም መቀሌ ድረስ ቄስ መነኩሴ ሄዶ የሀገር ሽማግሌ ተሰብስቦ የህወሓት ሰዎችን ቢለምናቸው ምንም ነገር ለመነጋገር ፈቃደኛ ባለመሆን ልዑካን ቡድኑን አሳፍረው በመመለሳቸው ነው። በአሁኑ ሰዓት በውጊያው ግንባርም ድል እየሸሹ ያለው ህወሓት አሜሪካ በሚገኙ አባላቱ ሰላም ይውረድ፣ ተኩስ አቁም ይደረግ የሚል ዓለም አቀፍ የፊርማ ማሰባሰብ ዘመቻ ውስጥ ገብቷል። ይኸው ፊርማ ወይንም petition የማሰባሰብ ስራ በትግራይ ኦንላይንና በተለያዩ የህወሓት ሚዲያዎች የተጀመረ ሲሆን ፊርማውም የተዘጋጀው በአማርኛ፣ በትግርኛና በእንግሊዝኛ ነው። የህወሓት ሰዎች በዚህ የእርቅ ዲፕሎማሲ ኤርትራውያንን እንዲያግዟቸውም ጥሪ እያስተላለፉ ይገኛሉ። ጥሪው እንዲህ የሚል ይዘት አለው። በምስራቅ አፍሪካ አካባቢ እንደ ሀገር ስናየው ኢትዮጵያና ኤርትራ በክልል ደረጃ ደግሞ በማዕከላዊ መንግስትና በትግራይ ክልል መካከል ከባድ ጦርነት አጥልቷል። በአካባቢው ቀደም ሲል ጦርነትና የተፈጥሮ አደጋ ያስከተለው ቁስል ሳይድን እነሆ አሁን ደግሞ ወደ ሌላ አጥፊ ጦርነት ለመግባት ተዘጋጅተናል። አሁን የተፈጠረውን ውጥረት የዓለም ማህበረሰብና መንግስታት፣ የሲቪክ ሙያ ማህበራት፣ የሃይማኖት መሪዎችና ይመለከተናል የሚሉ ታዋቂ ግለሰቦች ይደርሳቸው ዘንድ የሚከተለውን ባለ 7 ነጥብ petition ማስተላለፍ እንሻለን በማለት ይጀምራል። ቀጠል አድርጎም አቋሙን በሚከተለው መልኩ ዘርዝሯል። አንደኛ፣ በፌዴራል መንግስትና በትግራይ ክልላዊ መንግስት መካከል የተለኮሰው ጦርነት ያለምንም ቅድመ ሁኔታ በቅጽበት እንዲቆምና ልዩነቶቻቸውን በሰላማዊ መንገድ እንዲፈታ። ሁለተኛ፣ በኢትዮጵያ ፌዴራል መንግስት፣ በኤርትራ መንግስትና በክልል መንግስታትና በተቃዋሚ ፓርቲዎች ይዞታነት የሚመሩ የመገናኛ ብዙሃን አውታሮች ከጠብ አጫሪ ስርጭት ታቅበው የመስኩን ሙያዊ ስነ ምግባር እንዲያከብሩ። ሶስተኛ፣ ተዋጊ ወገኖች በማንኛውም አይነት መንገድ ብሔርና ዘር ተኮር እንዲሁም እምነትና ሃይማኖት ተኮር የስም ማጥፋትና ጥላሸት ከመቀባት እንዲገቱ ጥሪያችንን እናቀርባለን። አራተኛ፣ ተዋጊ ወገኖች ከአካባቢያዊና ዓለም አቀፋዊ ዲፕሎማሲያዊና ሕጋዊ አግባብ ባፈነገጠ መልኩ ሀገራትን ከድንበር ተሻጋሪ ጣልቃ ገብነት እንዲታቀቡ። አምስተኛ፣ ኃላፊነቱ ያላቸው ወገኖች በተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን ስደተኞች ያለ አድሎና ተገቢ ባልሆነ የስደተኞች አስተዳደር ራሱን ነፃ በማድረግ ስደተኞቹን በማስተዳደሩ ረገድ ግልጽነትና ሕጋዊ መሰረት ባለው አግባብ እንዲያስተናግዳቸው። ስድስተኛ፣ ጠቅላይ ሚኒስትር አብይ አህመድ ቀደም ሲል የተበረከተላቸውን የሰላም ኖቤል ሽልማትን በሚመጥን መልኩ በአፍሪካ ቀንድ ብሎም በኢትዮጵያ የሰላም ዋስትና ይጠበቅ ዘንድ አበክረው ሊሰሩ ይገባል። ሰባተኛ፣ በውጭና በሀገር ውስጥ የምንኖር የኢትዮጵያና የኤርትራ ዜጎች የሰላም አምባሳደሮች በመሆን ሀገሮቻችንን እንድንታደግ ጥሪያችንን እናስተላልፋለን በማለትም ህወሓት አሜሪካ በሚገኙ ወኪሎቹ ይህንኑም ዓለም አቀፍ ጥሪ petition አዘጋጅቶ በማሰራጨት ላይ ይገኛል። ይህ petition በህወሓት አፍቃሪ ማህበራዊ ሚዲያዎች በስፋት እየተሰራጨም ይገኛል። አሁን ባለው ሁኔታ ከህወሓት ጋር የሚደረገው ውጊያ ሁለት መልክ ይዞ ይታያል። በአንድ መልኩ በዚያም በትግራይ ግዛት ውስጥ ያለው የመከላከያ ሰራዊት ከህወሓት ልዩ ኃይል ጋር የሚያደርገው ውጊያ ሲሆን፣ በሌላ አቅጣጫ ደግሞ ይህንን ኃይል ለማገዝ በተለያዩ ግንባሮች የተሰለፈው የመከላከያ ኃይል ነው። በርካቶች የሀገሪቱን ሉዓላዊነት ለማስጠበቅ በትግራይ ክልል የተሰማራውን የኢትዮጵያ መከላከያ ሰራዊት ድንገተኛ ጥቃት ተሰነዘረበት ከተባለ አሁን ያለበት ደረጃ ምን ይመስላል እያሉ በመጠየቅ ላይ ናቸው። በዚህ አቅጣጫ በሁለት አቅጣጫ ሁለት አይነት መረጃዎች ናቸው ያሉት። በኢትዮጵያ መንግስት በኩል መከላከያው በድንገት የተሰነዘረበትን ጥቃት ከተከላከለ በኋላ በጸረ ማጥቃት እርምጃ በህወሓት ኃይል ላይ እርምጃ እየወሰደ መሆኑን ነው ያመለከተው። በሌላ አቅጣጫ የዚህ የተቀናጀ ጥቃት ዋና አቀናባሪ ከሆኑት መካከል ዋነኛው የሆኑት ዶክተር ደብረጽዮን ገብረ ሚካኤል በትግራይ የሚገኘው መከላከያ ከማዕከላዊ መንግስት አፈንግጦ ከራሱ ከህወሓት ጎን የተሰለፈ መሆኑን ነው ያመለከቱት።
ትላንት ማምሻውን መግለጫ የሰጡት የኢፌዴሪ መከላከያ ሰራዊት ምክትል ኢታማዦር ሹምና የኦፕሬሽን ዘርፍ ኃላፊው ጄኔራል ብርሃኑ ጁላ መከላከያው ባላሰበበት ሁኔታ በትግራይ ሳያስበው ድንገት ጥቃት የደረሰበትን የመከላከያ ሰራዊት ድጋፍ የሚሰጥ ኃይል ወደ ቦታው መንቀሳቀሱን አመልክተዋል። በተመሳሳይ ሰዓት በትላንትናው ዕለት ከዚያውም ከትግራይ ከማይታወቅ ቦታ ሆነው መግለጫ የሰጡት ዶክተር ደብረጽዮን ገብረ ሚካኤል በዚያውም በትግራይ ክልል የሚገኘው የሰሜን እዝ ከህወሓት ጎን መቆሙና በዚያው ያለውንም ከባድ የጦር መሳሪያዎችንም ድርጅታቸው ለውጊያ ያዘጋጀው ቡድን የሚጠቀምበት መሆኑን ነው ያመለከቱትም። ዶክተር ደብረጽዮን በዚሁ ማብራሪያቸው አምባገነኑ ቡድን በትግራይ ክልል የነበረውን ጦር መሳሪያ በመጠቀም ትግራይን ለመጨፍጨፍ የነበረው ህልም ሙሉ በሙሉ ከሽፏል፣ ለአቋማችን መስዋዕት ለመሆን ዝግጁ ነን ከማለታቸውን ባሻገር በትግራይ ያለውን የሀገሪቱን ጦር መሳሪያንም በተመለከተ እነዚህን ጦር መሳሪያዎች ትግራይን ለመከላከል እንጠቀምባቸዋለን፣ ከየትኛውም አቅጣጫ ለሚቃጣብን ወረራ እንደመስስበታለን። አሁን ሙሉ በሙሉ ታጥቀናል። አሁን ከነሙሉ ወታደራዊ ትጥቃችን ነን። የሰሜን እዝ ሰራዊትም ከትግራይ ህዝብ ጎን የተሰለፈ በመሆኑ የተቃጣብንን ጦርነት በድል እንወጣዋለን በማለት ነው የተናገሩት። ትላንት ማምሻውን የሰጡት ዘገባ የኢትዮጵያ አየር ኃይል ጀቶች በመቀሌ አቅራቢያ ባሉ የህወሓት ሰፈሮች ላይ ድብደባ መፈጸማቸውን ነው። በዚህ በኩል የህወሓት ዜና ምንጮችን ጨምሮ አንዳንድ የዜና አውታሮች መረጃቸውን ቢያሰራጩም ከኢትዮጵያ መንግስት በኩል ግን የተሰጠ ማረጋገጫ የለም። የህወሓት አፍቃሪ ሆኖ የማህበራዊ ሚዲያ ጸሐፊዎች ለጥቃት የሄዱት የጦር አውሮፕላኖች በአየር መቃወሚያ ተመተው ወደቁ በማለትም የተቃጠለ አውሮፕላን ምስልን በተለያዩ አቅጣጫዎች እየተቀባበሉ ሲያሰራጩም ነበር። ሆኖም ይህንን መረጃ ተከትሎ የተሰራጩ የማህበራዊ ሚዲያ ማስተባበሪያዎች ምስሎቹም የውሸት መሆናቸውንና ከሌሎች ከዚህ ቀደም ከነበሩ የውጭ ምስሎች የተወሰዱ መሆናቸውን በሚገባ አሳይተዋል። ይኸው የአየር ድብደባ መከናወኑ ከተሰማ በኋላ በሰሜን የኢትዮጵያ ትግራይ ክልል ውስጥ ያለው የአየር ክልል ለማንኛውም በረራ የተዘጋ በመሆኑ ይህንን ማሳሰቢያ ተላልፎ በረራ የሚፈጽም ማንኛውም አውሮፕላን እንዳይኖር እናሳስባለን ሲል የኢትዮጵያ ሲቪል አቪዬሽን ባለስልጣን ባወጣው መግለጫ አስታውቋል። ይህንኑም መግለጫ ተከትሎ በሰሜን ኢትዮጵያ የትግራይ አየር ክልል ምንም አይነት በረራ አይኖርም ማለት ነው። በሌላ መረጃ ሱዳን ቀደም ብሎ በኢትዮጵያ ሰሜናዊ ጫፍ የሚያዋስናትን ድንበር ቀደም ብላ የዘጋች ሲሆን በአሁኑ ሰዓትም በተጨማሪነት በከሰላ በኩል ያለውን ድንበሯን የዘጋች መሆኑን አስታውቃለች። የሱዳን ካሰላ ክልል መንግስት ጸሐፊ የሆኑት ፋቲህ አልረሃማን አልአሚን ከዚህ ጋር በተያያዘ በሰጡት ማብራሪያ ከኢትዮጵያ ጋር በሚዋሰነው አልታቅራያ አካባቢ እየታየ ባለው የጸጥታ ውጥረት ምክንያት ድንበሮቹም ሊዘጉ ችሏል። ኃላፊውም አያይዘውም ተጨማሪ መመሪያ እስከሚሰጥ ድረስም ድንበሮቹም ዝግ ሆነው ይቆያሉ ሲሉም ተናግረዋል። በዚህም መሰረት የተዘጋውን ድንበር አቋርጦ ማንኛውም የታጠቀ አካልም ይሁን ሌላ ግለሰብና ቡድን ድንበሩን አልፎ ወደ ሱዳን መግባት አይችልም ተብሏል። ህወሓት በኢትዮጵያ መከላከያ ሰራዊት ላይ ድንገተኛ ጥቃት ከፍቶ ጦርነቱን ከመለኮሱ በፊት በነበሩ ቀናት የሱዳን ሉዓላዊ ምክር ቤት ኃላፊ አብዱል ፈታህ አልቡርሃን በኢትዮጵያ ኦፊሻላዊ ጉብኝት ማድረጋቸው የሚታወስ ነው። በዚህም አብዱል ፈታህ አልቡርሃን ከኢትዮጵያ ጋር በሚያዋስናት ድንበር ዙሪያ የተጠናከረ የጋራ የጸጥታ ጥበቃን ለማከናወን ከጠቅላይ ሚኒስትር አብይ አህመድ ጋር መስማማታቸውን የሀገሪቱ የውጭ ጉዳይ ሚኒስትር ቀደም ብሎ አስታውቆም ነበር። አሁን ሱዳን በሰሜን ኢትዮጵያ ድንበሮቿን የመዝጋቷም ዋነኛ ምክንያት የዚሁም ስምምነት አካል ተደርጎም እየተወሰደ ይገኛል። ሰናይ ጊዜም።